ሰላም ለእናንተ ይሁን የዴሊ ዜና ቤተሰቦች፣ subscribe፣ like፣ share በማድረግ ድጋፋችሁን አሳዩን። ወደ ዕለቱ ዜናዎች እናልፋለን። የኤርትራው መንግስት ያገቡ ልጆች እናት የሆኑ ሴቶች ጨምሮ ዕድሜያቸው ከ60 ዓመት በታች የሆኑ ዜጎች እንዲመዘገቡ ወደ ካምፕ እንዲገቡ ትዕዛዝ አስተላልፏል። ወታደራዊ ግዳጅ ከዚህ በፊት በውትድርና ላይ የነበሩ ዜጎች የሚጨምር ሲሆን ስልጠና የወሰዱት አካላትም በተጠባባቂነት እንዲቆዩ ያደርጋል ተብሏል። በተጨማሪ ያገቡ ልጆች ያሏቸው ሴቶች ወታደሮች ቀድሞ ወታደር ክፍላቸው እንዲመልሱ ታዘዋል። በወታደራዊ ግዳጅ መምሪያ መሰረት ዕድሜያቸው ከ50 ዓመት በታች በሆኑ ግለሰቦች ከሀገር እንዳይወጡ የተከለከለ ሲሆን ይህም የግዳጅ ምልመላ ጠብቆ መሆን የሚያመለክት ነው ተብሏል። የወታደራዊ ግዳጅ መመሪያ ተከትሎ የእንቅስቃሴ ገደቦች ተጥለዋል። የክልሉ አስተዳደሮች ለወታደራዊ ግዳጅ የሚያሟላቸውን ዜጎች የማሰባሰብ፣ የመመዝገብና የማሳወቅ ስራ መጀመሩን ዘገባዎች አመልክተዋል። የክልል አስተዳደሮች ለወታደር ግዳጅ የሚያሟላቸው ዜጎች የማሰባሰብ፣ የመመዝገብና የማሳወቅ ስራ መጀመራቸውን ዘገባዎች አመልክተዋል። ለወታደራዊ ግዳጅ ምልመላ ድንገተኛ ከዚህ በፊት ታይቶ በማይታወቅ ቅስቀሳ እየተደረገ ሲሆን ይህም በኤርትራ ሕዝብ ዘንድ ድንጋጤን ፈጥሯል። የኤርትራ መንግስት ለሌላ ዙር ትጥቅ ግጭት እየተዘጋጀ ነው የሚል ስጋትም እየጨመረ መምጣቱ ተጠቅሷል። ቀደም ሲል ከወታደራዊ አገልግሎት በተለየ ምክንያት የወጡ ጨምሮ የሲቪል ዜጎች በግዳጅ መልሶ የማሰባሰብ የመንግስት የማይቋረጥ ወታደራዊ ፖሊሲ እና መሰረታዊ የሰብአዊ መብቶች ችላ ባይነት እንደሚያሳይ በውጭ የሚገኙ የኤርትራ ሕዝብ ተቆርቋሪ ሚዲያዎች ዘግበዋል። በሌላ ዜና የሞሮኮ ልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። በዶክተር መሐመድ ረፊቅ የሞሮኮ መሐመድ ስድስተኛ የፋውንዴሽን secretary የሚመራው የልዑካን ቡድን ለይፋዊ የስራ ጉብኝት ኢትዮጵያ ገብተዋል። የልዑካን ቡድኑን ሰላም ሚኒስቴር የሰላም ግንባታ ብሔራዊ መግባባት የዘርፍ ሚኒስትር ዴኤታ የክቡር ከይረዲን ተዘራ ዶክተር እና ከፍተኛ አመራሮች በቦሌ ዓለም አቀፍ የአየር መንገድ ተገኝተው አቀባበል አድርገውላቸዋል። ክብር ሚኒስትር ዴኤታውን ከይረዲን ተዘራ ሀገራችን በረጅም ዘመናት ታሪኳ በተለያዩ ሀገርና ሕዝቦች ላይ የነበራት ዲፕሎማሲያዊ ግንኙነት ትስስር እንዲያጠናክር በስፋት እየተሰራ መሆኑን ገልጸዋል። በዛሬው ዕለት ወደ ኢትዮጵያ የመጡት የሞሮኮ ልዑካን ቡድን ከሚያደርጓቸው የስራ ጉብኝት በተጨማሪ በሀገሩ መካከል የሚኖረውን የሁለትዮሽ ግንኙነት የሚያጠናክር መሆኑን አመላክተዋል። የሞሮኮ የመሐመድ ስድስተኛ የፋውንዴሽን secretary ልዑካን ቡድን ዶክተር መሐመድ ረፊቅ በበኩላቸው ኢትዮጵያ በብዙሃን የዳበሩ ማህበራዊ ሀብቶች፣ ልዩ ጥንታዊ ቅርሶች ባለቤት መሆኗን ጠቅሰው እነዚህ አብሮነትና መቻቻል ለሀገር መልካም ተሞክሮ ሊሆን እንደሚችል ገልጸዋል። ልዑካኑ በቆይታቸው አዲስ አበባ የሚገኙ ታሪካዊ ቦታዎች፣ የተለያዩ የሃይማኖት ተቋማት፣ አንድነት ፓርክ፣ ብሔራዊ ቤተ መንግስት ጨምሮ ለ4 ቀናት የሚቆይ ጉብኝት እንደሚያደርጉ ገልጸዋል። በሌላ ዜና በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበየነ መረብ ኦንላይን ይወስዳሉ ተባለ። ባለፈው ዓመት ወደ ትግበራ የገባው የኦንላይን ብሔራዊ ፈተና ዘንድሮ እንደሚቀጥል ትምህርት ሚኒስቴር አሳውቋል። የትምህርት ሚኒስቴር ፕሬዝዳንት ብርሃኑ ነጋ በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ ኦንላይን እንዲወስዱ ቅድመ ዝግጅት እየተደረገ መሆኑን አሳውቀዋል። ይህም ያሉት አጠቃላይ ትምህርት ልማት ዘርፍ የምክክር መድረክ ላይ ነው። ከዚህ ባለፈ በመድረኩ ሁለት ኢትዮጵያውያን ጥራት ያለው ትምህርት በማግኘት ረገድ እኩል እድል እንዲኖረው በድሃ በሀብታም መካከል ያለው ልዩነት የሚያጠብ ስራ መስራት አለብን ብለዋል። ይችም ሀገር መለወጥ የሚቻለው የትምህርት ስርዓቱን መቀየር ሲቻል ነው ሲሉም ገልጸዋል። በመንግስት ትምህርት ቤቶች የተሻለ የመማር ማስተማር እንዲኖረው ማድረግ ላይ መስራት እንደሚገባ፣ በትምህርት ለትውልድ የትምህርት ቤቶች መሰረተ ልማት ማሻሻል የተጀመረው ንቅናቄ ግለቱን ጠብቆ እንዲሄድ ማድረግ ይገባል ብለዋል። በሌላ በኩል የመምህራን አቅርቦት ችግር ለመቅረፍ በተለያዩ የትምህርት መስኮች ከተመረቁ ዜጎች ውስጥ ልዩ የማስተማር ፔዳጎጂ ስልጠና እንዲወስዱ በማድረግ ወደ ሙያ እንዲገቡ እንደሚያደርግ ይፋ አድርጓል። በተያያዘ ዜና ፈተና ስታንዳርዱን፣ ደህንነቱን፣ ሚስጥራዊነት ጠብቆ በመዘጋጀት ላይ ይገኛል። የትምህርት ምዘና ፈተና አገልግሎት የ2017 ዓ.ም የ12ኛ ክፍል ፈተና ሀገር አቀፍ ሁሉም ተማሪዎች በተማሩበት ስርዓተ ትምህርት ይዘት እየተዘጋጀ እንደሆነ የትምህርት ምዘና ፈተናዎች አገልግሎት አሳውቋል። ሌላ ዜና ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቃለች። የኢፌዴሪ አየር ኃይል የተሰራችው ፀሐይ 2 የስልጠና አውሮፕላን የመጀመሪያ ሙከራ በረራዋን በስኬት ማከናወን መቻሏን የአየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገልጸዋል። ፀሐይ 2 አውሮፕላን ለበረራ ማሰልጠኛ፣ ለሌሎች አገልግሎት መዋል የምትችል መሆኗን ያስታወቁት ኮሎኔል መሰረት የተሰጣትን ግዳጅ በብቃት መፈጸም የሚያስችላት የዘመኑ የአቪዬሽን ቴክኖሎጂ መታጠቋን አብራርተዋል። አውሮፕላኗ ስኬታማ የሙከራ በረራ አየር ኃይል የደረሰበትን ከፍታ ጉዞ ጠቃሚ ነው። በቀጣይ ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሽ፣ እቃዎቹን የማሟላት፣ የሙያተኛ አቅም የማጎልበት ስራዎች የማከናወን ላይ መሆናቸውን ተናግረዋል። የትራንስፖርት አውሮፕላን ስኳድ አዛዥ አብራሪ እንዲሁም የፀሐይ 2 የሙከራ በረራ በስኬት ያካሄደው ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበት የአውሮፕላን የቴክኖሎጂ የታጠቀች፣ የበረራ አቅሟን አስተማማኝ፣ ተቋም ለያዘው ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን የኢፌዴሪ መከላከያ ሰራዊት መረጃውን ያመለክታል። በሌላ ዜና የኢትዮጵያ ፓስፖርት ይፋ ሆነ። የኢሚግሬሽን ዜግነት አገልግሎት አዲስ የተዘረጋው የኢትዮጵያ ፓስፖርት system ይፋ አድርጓል። የኢሚግሬሽን ዜግነት አገልግሎት ዋና ዲሬክተር ወይዘሪት ሰላማዊት ዳዊት የተናገሩት ከዚህ በፊት የፓስፖርት አገልግሎት አሰጣጥ ዘመናዊ ለማድረግ አስቸጋሪ ሁኔታዎች ነበሩ ሲሉ ተደምጠዋል። አዲሱ የኢትዮጵያ ፓስፖርት ከዚህ በፊት የሚያጋጥሙ ችግሮች በመቅረፍ ቀልጣፋ አገልግሎት ለመስጠት ያስችላል ብለዋል። በውስጡም ባለው የቺፕስ ማንኛውም ግለሰብ የግል መረጃውን ሰንዶ በመያዝ ቀልጣፋ አገልግሎት እንዲኖር ያስችላል ያሉት ወይዘሮ ሰላማዊት በዘርፉ 105 ዓመት ልምድ ባለው የጃፓኑ ቶፓን ሴኩሪቲ ኩባንያ እንዲመረት ገልጸዋል። አዲሱ የኢትዮጵያ ፓስፖርት በውስጡ የኢትዮጵያ የተለያዩ ቅርሶች፣ የቱሪስት መዳረሻዎች የያዘ ሆኖ እጅግ በላቀ ቴክኖሎጂ የተመረተ መሆኑን አብራርተው የኢትዮጵያ ፓስፖርት ዓለም የደረሰበት ቴክኖሎጂ የያዘ ደህንነት መስፈርት ያሟላ ስለመሆኑም ተናግረዋል። የኢትዮጵያ ለያዘችው የዲጂታል ኢትዮጵያ ስኬት ከፍተኛ አስተዋጽኦ እንደሚኖረው አብራርተዋል። በሌላ ዜና የሱዳን ፈጥኖ ደራሽ በናይሮቢ ጋዜጣዊ መግለጫ ለመስጠት ጋዜጠኞች ጠርቶ የነበረ ቢሆንም በመጨረሻ ሰዓት ተሰርዟል። የኬንያ ጸጥታ ኃይሎች ጋዜጠኛ መግለጫቸውን የከለከሉ ቢሆንም በምን ምክንያት ክልከላው እንዳደረጉ ያሉት ነገር የለም። ይሁንና በዚህ ሳምንት ፈጥኖ ደራሹ ኃይሉ ለሌሎች ታጣቂ ኃይሎች በናይሮቢ ስብሰባ እያደረጉ ሲሆን በተቆጣጠሩት አካባቢ አዲስ መንግስት እንዲመሰረቱ መግለጻቸው ይታወሳል። በዚህ ጉዳይ ላይ የሱዳን መንግስት ቁጣውን በከፍተኛ ሁኔታ እየገለጸ ይገኛል። በዚያው የሚገኙት አምባሳደር መጥራቱን አስታውቋል። የሱዳን ታጣቂ ኃይሎች በኬንያ ስብሰባ ሲያደርጉ ቆዩ ዓላማቸውን በሱዳን ውስጥ አዲስ መንግስት መመስረት መሆኑን መዘገባቸው ይታወሳል። ፈጥኖ ደራሹ ኃይሉ ጨምሮ ታጣቂ ኃይሎች በተቆጣጠሩ ቦታዎች ላይ መንግስት ለመመስከር በናይሮቢ የሚመክሩበት ወቅት የሱዳን ወታደራዊ መንግስት ዋና አዛዥ የሆኑ ጄኔራል አልቡርሃን ለተቃውሞ አሰምተዋል። አልቡርሃን ይህንን ተቃውሞ ያሰሙት በስብሰባው ተሳታፊዎች ላይ ሳይሆን ስብሰባው ባስተናገዳቸው የኬንያ ላይ ነው። በውጭ ጉዳይ ሚኒስትራቸው በኩል ትናንት ባወጡት መግለጫ ኬንያ በአፍሪካ ሀገር መካከል ልዩነት እንዲፈጠር እየሰራች መሆኑን ገልጸው ሱዳን ሉዓላዊነቷ ማንጸራሯን አስታውቀዋል። ስብሰባው በማስተናገዷ የአፍሪካ ህብረት፣ የተባበሩት መንግስት ድርጅት፣ ሌሎችም ዓለም አቀፍ ድንጋጌዎች መጣሷን የተጠቀሰው መግለጫው በተጨማሪ ኬንያ በሱዳን ውስጣዊ ጉዳይ መግባቷን አስረድተዋል። ኬንያ በጉዳዩ ላይ እስካሁን ማብራሪያ ያልሰጠች ሲሆን በስብሰባው ላይ የተካፈሉት አካላትም ግን አዲስ መንግስት መመስረት የፈለጉት በሱዳን ሰላም ለማስፈን መሆኑን እየተናገሩ ይገኛል። በሌላ መረጃዎች እስከምንገናኝ ቸር ያሰማን። Subscribe፣ share፣ comment በማድረግ ለቻናላችን አስተዋጽኦ ማድረጋችሁን አትዘንጉ። እናመሰግናለን።